የኢትዮጵያ መንግስት ለረጅም ዓመታት ሲያራምደው የነበረው ዝግ የኢኮኖሚ ፖሊሲን በውስን ዘርፎች ላይ እየቀየረ ይገኛል። እንደ ቴሌኮሙኒኬሽን ዘርፉን በከፊል በመክፈት የውጭ ኩባንያዎችን ወደ ኢንዱስትሪው ማስገባቱ የቅርብ ጊዜ ትውስታ ነው። አሁን ደግሞ ለውጭ ኩባንያዎች በፍጹም ክፍት አይደረግም ሲባልለት የነበረው የፋይናንስ ሴክተር መቼ እንደሆነ ባይታወቅም ክፍት የማድረግ ግን ፍላጎት እንዳለው መንግስት በተለያዩ መንገዶች እየገለጸ ነው። በተለይም የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመጣ ወዲህ መሰል ዜናዎች እየተለመዱ ናቸው። አብይ አህመድ የኢትዮጵያ ንግድ ባንክ ህንጻን ሲያስመርቁ የፋይናንስ ሴክተሩ ክፍት ማድረጋችን አይቀርም ማለታቸው ለዚህ ማሳያ የሚያደርጉ አሉ።
ከኢትዮጵያ ንግድ ባንክና ከአጠቃላይ የፋይናንስ ተቋማት በቀጣይ ቢደረጉ ተብለው የሚታሰቡ እርምጃዎች፣ አንደኛ፣ ላለፉት 30 ዓመታት ምንም የውጭ ባንክ ኢትዮጵያ እንዳይገባ ከለላ ተደርጎላችሁ የነበረው እድገት በዚህ ሁኔታ ስለማይቀጥል ከዓለም እድገት ጋር የሚጓዝና ከሌሎች ሀገራት ባንኮች ጋር ለመወዳደር የሚያበቃ ዝግጅት በህንፃ ግንባታ ብቻ ሳይሆን በሰው ኃይል ዝግጅት፣ በአሰራር፣ በፍጥነት ማዘጋጀት ይኖርብናል። ንግድ ባንክ ለሌሎች ባንኮች አርአያ ሆነው ሲያስተምርና ሲያሳድግ እንደመጣ ሁሉ አሁንም በዓለም ደረጃ ለሚኖረው ውድድር ራሱን በበቂ የሚያዘጋጅ መሆን አለበት።
የጠቅላይ ሚኒስትሩ የውጭ ባንኮች ወደ ሀገር ውስጥ ይገባሉ የሚለውን ሀሳቦች ላይ ብዙዎች አስተያየታቸውን እየሰጡ ይገኛሉ። አንዳንዶቹ የዘርፉ ባለሙያዎች የውጭ ባንኮች ወደ ኢትዮጵያ መግባት ኢኮኖሚውን ያነቃቃል ቢሉም መቼ የሚለው ጥያቄ ግን በጥንቃቄ ሊመለስ ይገባል ይላሉ። በሌላ በኩል መንግስት የኢትዮጵያን ፋይናንስ ሴክተር ለውጭ ኩባንያዎች ክፍት የማድረግ እቅዱን ማሰማት መጀመሩን ተከትሎ እቅዱ ክፉኛ የሚተቹ የምጣኔ ሀብት ባለሙያዎችም በርካታ ናቸው። የኢኮኖሚ ባለሙያው ፕሮፌሰር አለማየሁ ገዳ እንደሚሉት የተረጋጋ ማክሮ ኢኮኖሚ ባልተፈጠረባት ሀገር እንዲህ ያሉ እርምጃዎች አደገኛ ናቸው ይላሉ።
አንደኛው ቅድመ ሁኔታ የተረጋጋ የማክሮ ኢኮኖሚ ሁኔታ ያስፈልጋል። ይሄ ነገር እንዲሳካ ማለት የ inflation ኑ ለምሳሌ የዋጋ ንረቱ በጣም የረገበና የተረጋጋ፣ የውጭ ምንዛሪ የማይዋዥቅ፣ በብሔራዊ ባንክ ያለሽ reserve ወይም የውጭ ምንዛሪ ትንሽ ከፍ ያለ። ብዙ ጊዜ እኛ አሁን በ import ለስንት ወር import ማድረግ እንችላለን ብለን ነው የምናስቀምጠው። አሁን ኬንያ ብትሄጂ 6, 5, 6 ወር import የሚያደርጉበት ያህል በ foreign exchange reserve አላቸው። እኛ ጋር ብዙ ጊዜ 2, 3 ምናምን ወር ነው ያለ የሚኖረን። ስለዚህ ያኛው ቆንጆ ሁኔታ ላይ መሆን አለበት። እነዚህ ነገሮች በተሟሉበት ሁኔታ እንኳን ብዙ ችግር ይፈጠራል financial sector ሲከፈት።
አሁን ባለው የኢትዮጵያ ኢኮኖሚ ሁኔታ የፋይናንስ ሴክተሩን ለውጭ ባለሀብቶች ክፍት ማድረግ የኢኮኖሚ መናጋት ሊያመጣ ስለሚችል በጥንቃቄ ሊሰራ እንደሚገባ ምክረ ሀሳባቸውን አቅርቧል።
እነዚህ ግን ባልተሟሉበት ሁኔታ አይነት ሁኔታ መክፈት በጣም መጥፎ ነው። ማለት የ banking sector፣ የ financial sector በሙሉ ያናጋዋል። ያ መናጋት ደግሞ ወደ ኢኮኖሚ መናጋት ሊሄድ ይችላል። ለምሳሌ አንደኛው የሚያስፈልገው ይሄ ነገር ሲደረግ ወለድ ምጣኔውን ለገበያ መወሰን ነው ቅድመ ሁኔታው። ምክንያቱም ባንኮች free ስለሆኑ የፈለጋቸውን ወለድ ወደ ታችም ወደ ላይ ማውጣት ይችላሉ። ስለዚህ ይሄ ፈረንጆቹ deregulation ይሉታል። Now ይሄን ስታደርግ ምን ማለት ነው? Inflation የሌለበት ሀገር ላይ፣ የተረጋጋ ዋጋ ንረት የሌለበት ሀገር ላይ ወለዱ ብዙ ላይሄድ ይችላል።
ከዚህ በተጨማሪም የብር ምንዛሬ ተመን በየጊዜው መለዋወጥ፣ የውጭ ምንዛሬ ክምችት ችግር ሳይፈታ የፋይናንስ ሴክተሩን ክፍት ማድረግ ከጥቅሙ ጉዳቱ ያመዝናል ይላሉ።
ስለዚህ ብዙ የማክሮ ኢኮኖሚ መናጋት ያለበት ሀገር ማለት exchange rate ኡ የገንዘብ ተመኑ በየጊዜው የሚለዋወጥ ከሆነ፣ የ reserve ሽ ያለሽ reserve ደካማ ከሆነ፣ በ import ና በ export ማለት ያለው ክፍተት ደካማ ከሆነ፣ ስራ አጥነት ትልቅ ቁጥር ካለው፣ እኛ ጋር አሁን ስራ አጥነት officially እንኳን ከተማ ውስጥ 16% ነው። የወጣቱ እስከ 25 ይደርሳል። እንዲህ እንዲህ ባለበት ባልተረጋጋ macro economic ባለበት ሁኔታ financial banking sector መክፈት more or less suicide እንደማለት ነው።
በቅርቡ ገበያውን የተቀላቀሉት ሸበሌ፣ ሲንቄና ሂጂራን ጨምሮ በኢትዮጵያ 23 ባንኮች ይገኛሉ። ዓለም አቀፍ ባንኮች ወደ ኢትዮጵያ እንዲገቡ ሲፈቀድ በቅርቡ ከተቋቋሙ አዳዲስ ባንኮች በተጨማሪ ውድድሩ ለነባሮቹም ጭምር ከባድ ሊሆን እንደሚችል ባለሙያዎች ይናገራሉ።
በሌላ በኩል ደግሞ ውድድሩ የአገልግሎት አቅርቦትን ያሳድጋል፣ በባንክ አገልግሎት ዘርፍ አዳዲስ ፈጠራዎች ሊኖሩ ይችላሉ። በዚህም ደንበኞች በአነስተኛ ዋጋ አገልግሎት በማግኘት ተጠቃሚ እንዲሆኑ ያደርጋቸዋል የሚል መከራከሪያ በማቅረብ እቅዱን የሚደግፉ በርካቶች ናቸው።